ከዚህ ውስጥ አንደኛው እንግዲህ የ generative AI ምሳሌ የሚሆነው በ OpenAI ተቋም የተመሰረተ የተሰራው GPT የሚባለው ነው። በጣም popular ነው። ብዙዎቻችን በተለያየ መንገድ እንጠቀምበታለን።
Elon Musk's AI chatbot Grok has turned into a neo-Nazi.
Anybody can do it, but it just seems like, what is your advantage? And by the way, what is your disadvantage?
Is actually that this is potentially going to be one of the greatest markets or the greatest industries ever.
There will be shockingly capable models widely available, used for everything.
AI የተፈጠረው ጊዜያችንን ለመቆጠብ ነው። ግን AI ጋር ባለመግባባት የምናባክነውን time ሁላችንም እናውቀዋለን። አንድን task ከሰጠን በኋላ ወይንም ደግሞ አንድን essay እንዲጽፍልን ከነገርነው በኋላ የምንፈልገውን አይነት result ላይሰጠን ይችላል። የሆነ part ላይ የማይሆኑ ነገሮችን ሊይዝ ይችላል። ይህን part edit አድርግልኝ፣ ይህን part ቁረጠው፣ ወይንም ደግሞ እንደገና ጻፈው እያልን ብዙ ጊዜ እንቸገራለን። Personally AI ን ቀን በቀን ለተለያዩ ነገሮች እጠቀምበታለሁ። ግን ሁልጊዜ የምፈልጋትን exact response አይሰጠኝም። ሁልጊዜ ራሴን በዛ loop ውስጥ አገኘዋለሁ። እንደገና ጻፍልኝ፣ እንደገና refine አድርገው፣ ሙሉን እንደገና ጻፈው እያልኩኝ ረጅም ጊዜ አባክናለሁ። እናንተንም ያጋጥማችኋል ብዬ አስባለሁ። So የዚህ ችግር ምክንያት ምን እንደሆነ ለማየት እየሞከርኩኝ ነበር። Actually ችግሩ ከ AI ሳይሆን እኔ ከምጽፍለት prompt ሆኖ ነው ያገኘሁት። AI የምንጽፍለትን prompt የሚረዳበት የራሱ የሆነ መንገድ አለ። እኔ ለአንድ ጓደኛዬ ወይም ደግሞ ለእናንተ text ስጽፍ ቀጥታ ትረዱኛላችሁ። AI ግን የምንጽፍለትን text ወደ ኮድ ቀይሮ then ያንን ኮድ በመጠቀም ካለው ጠቅላላ large amount of information ውስጥ extract አድርጎ ነው response የሚሰጥ። በዚህ መካከል best የሆነ prompt ካልሰጠነው የተሳሳተ response ሊሰጠን ይችላል ማለት ነው። So በዚህ ቪዲዮ best የተባሉ prompt ኦችን ለመጻፍ የሚጠቅሙ ቴክኒኮችን፣ በተለይ ደግሞ ትላልቅ የ AI እንዲሁም የ prompt engineer ኦች የሚመክሯቸውን ቴክኒኮች እንዲሁም method ኦች የምንመለከት ይሆናል። Let's go። በቅድሚያ ለቻናሉ እንግዳ ከሆናችሁ ዳዊት ሰለሞን እባላለሁ። YouTube ላይ valuable የሆኑ content ኦችን share የማደርጋችሁ ይሆናል። So subscribe በማድረግ family ሁኑ። የመጀመሪያው ቴክኒክ ወይም tip unnecessary የሆኑ word ኦችን ከ prompt ኣችን ላይ ማስወገድ ነው። ብዙዎቻችን prompt ስንጽፍ may you፣ can you፣ please እያልን የተለያዩ text ኦችን እንጨምራለን። ይህም በምናደርግበት ጊዜ ለ AI ብዙ process ለማድረግ የሚያስፈልጉ token ኦችን እየሰጠን ነው። ግን ቆይ፣ token ምን ማለት እንደሆነ እንመልከት። AI የምንልክለትን text ወደሚገባው ኮድ ሲቀይር በመጀመሪያ እያንዳንዷን word ወደ ትናንሽ piece ኦች ይከፋፍላቸዋል። እነዚህ ትናንሽ piece ኦች token በመባል ይታወቃሉ። ብዙ የ AI ሞዴሎች limited የሆነ የ token ብዛት ነው ያላቸው። ይህ ማለት የምንጽፍለት prompt በጣም ረጅም ከሆነ ብዙ token ኦች አሉ ማለት ነው። So የ token limit ኡን ካለፈ AI የተለያዩ prompt ኣችን ላይ ያሉ text ኦችን ቆራርጦ ይጥላል ማለት ነው። ይህ ከሆነ specific የሆኑ detail ኦች እንዲሁም context ኡንም lose ሊያደርግብን ይችላል ማለት ነው። ሌላው ረጃጅም text ኦችን በምንጽፍበት ጊዜ ከ AI ሞዴሎቹ ብዙ energy እየጠየቅን ወይም ብዙ processing energy demand እያደረግናቸው ነው። So እነዚህ AI ሞዴሎች በተቻላቸው መጠን ይህን processing energy መቀነስ ይፈልጋሉ። So ብዙ ጊዜ የሚሰጡን response ኦች generic የሆኑ፣ exact የምንፈልጋቸውን specific context የያዙ ላይሆኑ ይችላሉ። So እኛ በተቻለ መጠን prompt ኣችን ላይ ማካተት ያሉብን ነገሮች ለ context ኡ ጠቃሚ የሆኑ critical የሆኑ ነገሮችን ብቻ ነው። ብዙ ጊዜ may you፣ can you፣ can you explain this ከማለት ይልቅ explain this፣ ቀጥታ ወደ task ኡ መግባት አለብን ማለት ነው። እንደዚህ አላስፈላጊ የሆኑ word ኦችን ባበዛን ቁጥር generic የሆነ response ስለሚሰጥ። ሁለተኛው ቴክኒክ descriptive መሆን ነው። Prompt ኣችን ላይ ስለምንፈልገው specific የሆነ context describe በምናደርግበት ጊዜ AI ብዙ guess ማድረግ እንዳይጠበቅበት እያደረግን ነው። ይህ ከሆነ የተሻሉ result ኦችን፣ generic ያልሆኑ response ኦችን ይሰጠናል ማለት ነው። So prompt ኣችን ላይ descriptive በምንሆንበት ጊዜ AI ጋር ሊኖር የሚችል misunderstanding ን እያስወገድን ነው። ይህ ማለት AI ዩ ለምን አይነት specific audience እየጻፈ እንደሆነ፣ ምን አይነት specific response እንደምንፈልግ የበለጠ እየተረዳ ይመጣል። So የተሻሉ result ኦችን ይሰጠናል ማለት ነው። ለምሳሌ weak የሆነ prompt "How do I write resume" ብል ይህ አሁን ብዙ description የለውም። ምን እንደምንፈልግ specific የምንፈልገውን ነገር express አላደረግንለትም። So የሚሰጠኝ response generic የሆነ ነገር ነው ማለት ነው። አሁን ደግሞ more detail ያለው በደንብ describe የተደረገ prompt ስናስገባለት የሚሰጠውን result እንመልከት። አሁን የሚሰጠን response ከዛኛው አንጻር ስትመለከቱት የበለጠ የምንፈልጋትን አይነት role አስቀምጦ ነው እየሰጠን ያለ ነው። Graphic designer ነን ብለነዋል። Tech startup ነው apply የምናደርገው ብለነዋል። በአንድ page summarize እንዲያደርገው ገልጸንለታል። So አሁን የምታዩት አይነት response ሰጥቶናል። የበለጠ በደንብ specific የሆነ response ነው የሚሰጠን ማለት ነው፣ የበለጠ descriptive በምንሆንበት ጊዜ። So በተቻላችሁ መጠን የምትፈልጓትን አይነት specific task describe እያደረጋችሁ express ማድረግ አለባችሁ። ለምን አይነት audience እየተጻፈ እንደሆነ ያ response፣ እኛም ምን እንደምንፈልግ exactly express ካደረግንለት የተሻለው አይነት፣ ከዛሬው የተሻለው አይነት generic ያልሆኑ response ኦች ይሰጠናል ማለት ነው። ሶስተኛው tip ወይም ቴክኒክ ለ AI የሆነ role ወይንም ደግሞ profession መስጠት ነው።
So ለ AI የሆነ role ወይንም ደግሞ የሆነ profession በምንሰጥበት ጊዜ የሆነ አይነት expert ያለው አይነት ሰው ሆኖ እንዲመልስልን ነው እያደረግን ያለነው። So የሚሰጠን response ኦች sharp እና accurate እንዲሆኑ ያደርጋቸዋል። ለምሳሌ "explain diabetes" ብንል የሚሰጠን response generic የሆነ፣ በጣም generalized የሆነ ነገር ነው የሚሰጠን። ግን የተሻለ prompt ስንመለከት "You are an endocrinologist explaining type 2 diabetes to a 16 years old patient" በምንልበት ጊዜ more context እየሰጠነው ነው፣ more role እየሰጠነው ነው። እንደ endocrinologist apply እንዲያደርግልን ነው ያንን response የምንፈልገው። So ለምን አይነት audience፣ 16 years old patient ነው ያን response የሚጻፈው። So በዚህ መልኩ በምናደርግበት ጊዜ AI ዩ የበለጠ የተሻሉ result ኦችን ይሰጠናል። እንደምትመለከቱት ከመጀመሪያው response የተሻለ አይነት መልስ እየሰጠን ነው ማለት ነው። አራተኛው technique limitation ኦች ወይም constraint ኦችን መጠቀም ነው። አንዳንድ ጊዜ AI የሆነ ነገር ጠይቀነው የማንፈልጋቸው አይነት topic ኦች ውስጥ ይገባብናል፣ ወይም የሆነ ያህል response ፈልገን ወይ በጣም ያሳጥርብናል፣ ወይም ደግሞ ከምንፈልገው በላይ ይሆንብናል። ብዙ ጊዜ እንደዚህ አይነት misunderstanding ሲፈጠርብን limitation ኦችን ወይም constraint ኦችን በምንጠቀምበት ጊዜ limit እያደረግነው ነው። ምን አይነት format እንደምንፈልግ፣ ምን ያህል ብዛት እንደምንፈልግ፣ የምንፈልጋትን specific context እየሰጠነው ስለሆነ የተሻሉ response ኦችን ይሰጠናል። ለምሳሌ "summarize this article" ካልኩት የራሱን method ተጠቅሞ maybe ብዛቱን በማንፈልገው ልክ ሊሆን ይችላል። ግን የተሻለ የሚሆን prompt ስንመለከት "Summarize this article in three bullet points under 50 words each, focus on this part" ካልኩት አሁን እዚህ ጋር ምን ያህል word ኦችን መጠቀም እንዳለበት፣ ምን ያህል bullet point ኦችን መጠቀም እንዳለበት፣ ምን አይነት part ላይ focus ማድረግ እንዳለበት ገልጬለታለሁ፣ limit አድርጌዋለሁ ማለት ነው። So እንደዚህ አይነት prompt ኦችን በምንጽፍበት ጊዜ more ወደምንፈልገው ነገር የቀረበ response ይሰጠናል ማለት ነው። So limitation ኦችን እንዲሁም constraint ኦችን መጠቀም አለብን ማለት ነው። አምስተኛውና የመጨረሻው technique context ሊሰጡ የሚችሉ example ኦችን መጨመር ነው። So prompt ኣችን ላይ ለምንፈልገው አይነት specific response የሚቀርቡ example ኦችን በምንጨምርበት ጊዜ AI ያንን example ተከትሎ response እንዲሰጠን እያደረግነው ነው። ይህ በሚሆንበት ጊዜ ከበፊቱ የተሻለ specific የሆኑ response ኦችን፣ ከምንፈልገው example ጋር fit የሚያደርጉ response ኦችን እንዲሰጠን እያደረግነው ነው። ለምሳሌ ደካማ የሆነ prompt ብንመለከት "summarize this physics paper" ብንለው የራሱ method ተጠቅሞ በራሱ way ነው express የሚያደርግልን ወይም summarize የሚያደርግልን። ግን የተሻለ prompt የሚሆነው "summarize this physics paper" እንለውና paper ኡን ከሰጠነው በኋላ "use this method to investigate" እንለዋለን፣ to summarize እንለዋለን። "This study investigates X using Y, results show Y suggesting Z" ልንለው እንችላለን። So እንደዚህ አይነት example በምንሰጥበት ጊዜ የሚሰጠን response ኦች ይህን framework የተከተሉ ወይም ይህን example የተከተሉ ነው የሚሆኑት። So በዚህ መልኩ የተሻሉ prompt ኦችን ብንጽፍ የተሻለ response ይሰጠናል ማለት ነው። So እስካሁን prompt ኣችንን የተሻለ ለማድረግ የሚጠቅሙ አምስት ቴክኒኮችን ወይም tip ኦችን ተመልክተናል። ቪዲዮ valuable ሆኖ እንዳገኛችሁት አልጠራጠርም። ሌሎች በጣም ጠቃሚ የሆኑ prompt ኦችን የምትፈልጉ ከሆነ ቴሌግራም ቻናሌ ላይ access ማድረግ ትችላላችሁ። ቴሌግራም ቻናሌ link description ላይ ማስቀምጥላችሁ ይሆናል። ቪዲዮ valuable ሆኖ ካገኛችሁት like ማድረግ እንዳይረሳ። በቀጣይ ቪዲዮ እስክንገናኝ